የአዲስ አበባ ምክር ቤት ባካሄደው አራተኛ የስራ ዘመን አንደኛ መደበኛ ጉባኤ በአራት የተለያዩ አጀንዳዎች ላይ መክሮ ውሳኔዎችን አሳልፏል። ምክር ቤቱ የሶስተኛ ዓመት የስራ ዘመን አራተኛ መደበኛ ቃለ ጉባኤ ላይ ተወያይቶም አጽድቋል። ምክር ቤቱ ከንቲባ አዳነች አቤቤ ያቀረቧቸውን ሹመቶች በሙሉ ድምፅ እንዲጸድቁ የወሰነ ሲሆን፣ በዚህም አራት የተለያዩ ሹመቶችና ሶስት የኃላፊነት ቦታ ለውጦች ጸድቀዋል።
የማቀርበው አዳዲስ ሹመቶች ናቸው። የመጀመሪያው የማቀርባቸው ኢንጂነር ወንድሙ ሴታ ናቸው። የቀረቡበት የሹመት ቦታ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ እንዲሆኑ የቀረቡ ናቸው። ሁለተኛው የማቀርበው አቶ ታንኳይ ጆክሮም ናቸው። የመንግስት ልማት ተቆጣጣሪ ባለስልጣን ዋና ዳይሬክተር ሆነው እንዲሾሙ የቀረቡ ናቸው። ሁለተኛ የማቀርበው አቶ ይመር ከበደ ይማም ናቸው። የቀረቡበት ቦታ በህብረተሰብ ተሳትፎና የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነርነት ቀርበዋል ማለት ነው።
የምክር ቤቱ አባላት በከተማ አስተዳደሩ በሩብ ዓመቱ በተሰሩ ስራዎች ዙሪያ ጥያቄዎችንና አስተያየቶችን አቅርበዋል።
የአርሶ አደር የካሳ አከፋፈል በሚመለከት ከዚህ ቀደም የከተማው ካቢኔ እንዳሻሻለው የሚታወቅ ሲሆን፣ ነገር ግን እስካሁን ካሳ የሚፈጸምላቸው በነባሩ ትመና ስለሆነ በተሻሻለው የካሳ አከፋፈል ለምን አልተተገበረም?
የአርሶ አደር መሬትም ወቅቱን የዋጀ እንዲሆን ለማድረግ መመሪያውን አሻሽለናል። እኔ እስከማውቀው ድረስ እየሰራን ያለነው በመመሪያው ነው። መመሪያውን ወደ ጎን በመተው በድሮ እያስተናገዱ ያሉ ካሉ ጥቆማ ይሰጠን፣ የት ነው የሚለውን።
የመስሪያ ቦታዎች በየቦታው ተሰርተው ተጠናቀው ለተጠቃሚው ማህበረሰብ ሳይተላለፉ ተዘግተው ያሉበት ሁኔታ አለ።
የመስሪያ ቦታዎችን በተመለከተ የመስሪያ ቦታዎች የሚሰሩት በመንግስት በጀት ነው። በመንግስት በጀት ከሰራንና ካቀረብን በኋላ ለ5 ዓመት ያክል የተገለገሉባቸው ወጥተው አዳዲስ ደግሞ ስራ ፈላጊዎች እድል ሊያገኙ ይገባል። እዚህ ከተማ ላይ የተለመደው አንዴ እድሉ ከተገኘ ልክ እንደ ግል ይዞታ ነው የሚታየው። በእነኚህ 5 ዓመታት ውስጥ በደንብ ሰርተው እንዲለወጡ የሚደረገው ክትትል ደካማ ነው።
በአዲስ አበባ በአሁኑ ወቅት 12 አዳዲስ ትምህርት ቤቶች በግንባታ ላይ ሲሆኑ በ43 ትምህርት ቤቶች የማስፋፊያ ስራዎች እየተከናወኑ እንደሆነ ተነግሯል። የኑሮ ጫናን ለመቀነስና የገበያ መረጋጋትን ለማስፈን በሩብ ዓመቱ በርካታ ስራዎች የተሰሩ ሲሆን፣ ለህብረተሰቡ ምቹ ከተማን ለመፍጠር ጥረቶች እየተደረጉ መሆኑን ከንቲባ አዳነች አቤቤ ገልጸዋል። የንግድ እንቅስቃሴዎች በሚከናወኑባቸው የመዲናዋ አካባቢዎች የንግድ ስርዓቱ በደረሰኝ እንዲሆን ለማስቻል ከንግዱ ማህበረሰብ ጋር ምክክር እየተካሄደ ነው ተብሏል። ከሰነድ አልባና ተያያዥ ጉዳዮች ጋር የሚነሱ ቅሬታዎችን ሙሉ በሙሉ ለመቅረፍም ውጥን እንደተያዘ ተነግሯል።
500,000 ያክል የሚሆኑ የከተማችን ነዋሪዎች ያለባቸውን ትልቅ የኑሮ ጫና ታሳቢ በማድረግ ማዕድ የማጋራት ስራ ደጋግመን ሰርተናል። አዳዲስ 12 ትምህርት ቤቶች እየገነባን ነው በዚህ በጀት ዓመት። 43 ትምህርት ቤቶች ደግሞ ማስፋፊያ እየተሰራላቸው ናቸው። 12,000 የመጫወቻ ስፍራዎችን እንገነባለን ብለናል። አሁን እንግዲህ ወደ 900 እንደዛ ተጠግተናል። የህጻናት በየአካባቢዎቻቸው ላይ መጫወቻ የሚሆኑ ቦታዎች በአውቶቡስ ማውረጃ መጫኛ፣ እንዲሁም በማቆሚያ ስፍራዎች፣ ተርሚናሎች ያልተጠናቀቁትን ጨምሮ አሁን በኮሪደር 1 እጃችን ላይ ያሉ ወደ 70 ይደርሳሉ። በኮሪደር 2 ደግሞ ወደ 111 እየጨመርን ነው ማለት ነው።
የንግድ እንቅስቃሴዎች በሚከናወኑባቸው የመዲናዋ አካባቢዎች የንግድ ስርዓቱ በደረሰኝ እንዲሆን ለማስቻል ከንግዱ ማህበረሰብ ጋር ምክክር እየተካሄደ ነው ተብሏል። ከሰነድ አልባና ተያያዥ ጉዳዮች ጋር የሚነሱ ቅሬታዎችን ሙሉ በሙሉ ለመቅረፍም ውጥን እንደተያዘ ተነግሯል።
ግብር የማይከፍሉበት ሁኔታ፣ ደረሰኝ የማይቆርጡበት ሁኔታ፣ ጥቅል በህገ ወጥነት መንገድ የንግድ ስራውን የማከናወን ዝንባሌዎች አሉ ማለት ነው። ይሄም ጥያቄ ሲጠየቅ የነበረ።
የእቃው ምንጭ ከየት ነው የሚለው ላይ በደንብ አልተሰራም። የእቃው ምንጭ ከየት ነው የሚመጣው? ከውጪ ነው። ከውጪ የሚመጣ ከሆነ የጉምሩክ መረጃ ይዞ መስራት ያስፈልጋል። የእቃው ምንጭ ከየት ነው? አገራችን ውስጥ ከሚያመርቱ ፋብሪካዎች ከሆነ ለምን ግብር ሳይከፈል ደረሰኝ ሳይቆረጥ አከፋፋዮች ጋር ደረሰ? አከፋፋዮች ደግሞ ያለ ደረሰኝ ለምን ያከፋፍላሉ የሚለውን መመለስ የመንግስት ግዴታ ነው። ሰነድ አልባም ህግ አለው። በህጉና በመስፈርቱ መሰረት ነው ውሳኔ እያገኘ መሄድ ያለበት። ያለአግባብ መጠቀምም እንዳይመጣ፣ ባለመብቶች መሆን የሚገባቸው ደግሞ እንዳይጎዱ በሁለቱ መካከል ሚዛን ጠብቀን እየሰራን ያለ ነው።
የአዲስ አበባ ምክር ቤት አባል የሆኑት ሰኢድ አሊ ያለመከሰስ መብታቸው እንዲነሳ ዛሬ ውሳኔ የተላለፈ ሲሆን፣ ምክር ቤቱ ከፍትህ ሚኒስቴር በቀረበለት ጥያቄ መሰረት በተጠረጠሩበት የሙስና ወንጀል በሕግ እንዲጠየቁ ለማድረግ መሆኑ ተመላክቷል።